ታጋይ መሆን ማለት የሚያኮራ ታሪክ አይደለም። እኔ አሁን በዚህ ጀነራል ነኝ፣ ኮሎኔል ነኝ፣ ምትሴ ነኝ፣ ምናምን ተጠቃሚ፣ የስርዓቱ ተጠቃሚ የሆነ አሁንም በብልጽግና የቀጠለ እኔ አላማ ቢስ selfish ሆዳም ነው። ይርጋ አበበን አውጃኖን እኮ የገደሏቸው እነሱ ናቸው። ማንም እኮ አይደለም። ሙሉ አለምን እኮ ፈንጅ ቢሮው ጋር ጠምደው የገደሉት እነሱ ናቸው። አሁን ብልጽግና የወረሰው ውርስ ምንድን ነው? አንድ ስልት አላቸው። በቃ በጣም ሀሳቡን ለሌሎች ማጋባትና ህዝብ ማሳመጽ የሚችል ተጽዕኖ ፈጣሪ ሆኖ ካገኙት የመድፈቅ። ታጋይ መሆን ያኮራል እንዴ? ኢትዮጵያ ለማፍረስ መታገል የሚያኮራ ነገር አይደለም። ባልሆን ደስ ባለኝ ነበረ። የሆነ ነገር ከተናገርክ ያው አማራ መሆንህ እየተመዘዘ መሰደቢያ ስለሆነ፣ የተለመደ ስለሆነ እንደዛ ያደርጋሉ። ያንን ግፍ ከመሄድ ማንም አይከለክለንም አልኩኝ። እነሱም ያው ቁርጥ እንደሆነ ሲያውቁ አቶ አዲሱ አልመጡም፣ አቶ በረከትም አልመጡም። አቶ ህላዊ እና አቶ ከበደ and also መጡ። የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ኢህዴንም፣ ህዝባዊ ግንባር ሓርነት ኤርትራና ህዝባዊ ወያኔ ሓርነት ትግራይ ሁሉም አላማቸው አንድ ነው። አብሮ አደጎች የተሰውተው ተመልሼ ቤት የሚሄድበት ምንም ምክንያት ስለሌለ በዛ በዛ ባፈርኩ አይመልሰኝ ነው እንጂ አምኜበትም አይደለም። እና ስም ያጣ ኢህዴን ጋር ብአዴን ጋር ይምጣ። ስም ያጣ ከፈለገ አሁንም ብልጽግና ጋር ይግባ። ነገ እንደሚወድቁ ወደድንም ጠላንም ማንም የማንም እጣ ስለሆነ ይሄ ድርጅት ይፈርሳል፣ ይወድቃል። የተነሱበት ዓላማ ዋናው ኢትዮጵያን መቅኔ ለማሳጣት ነው። ኢትዮጵያ የምትባል ዓለም አገር በዓለም ካርታ እንድትጠፋ ነው የተነሱበት ዓላማ። ይሄ ዲሞክራሲ ነው፣ ምንትሴ ነው፣ ፍትህ ነው፣ እኩል ተጠቃሚነት እንዲኖር የሚለው ይሄ ድራማ። እያንዳንዱ ሰው ማንነቱን፣ ኢትዮጵያዊ ማንነቱን አጥቶ የብሔር ብሔረሰብ ጓዳ ውስጥ ነው።
ሰላም ጤና ይስጥልን ውድ የኢትዮ ኒውስ አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ ወቅታዊ ፕሮግራማችን ነው። በዛሬ ወቅታዊ ፕሮግራማችን የመጨረሻው የሚታወቅ መጀመሪያ መጽሐፍ ጸሐፊና የኢህዴን ነባር ታጋይ ከሆኑት ከሻለቃ ሲሳይ ጸጋዬ ጋር ይሆናል። አብራችሁ እንድትቆዩ እጋብዛችኋለሁ። እሺ ሻለቃ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስኪ ሻለቃ ሲሳይ ጸጋዬ ማን ናቸው ለሚሉ አድማጭ ተመልካቾቻችን ጠቅለል ያለ ስለ እርስዎ ገለጻ ቢያደርጉልን።
እሺ፣ አመሰግናለሁ። ተወልጄ ያደግኩት በዋግ አውራጃ ዳህና ወረዳ መንሸዋ የምትባል ጎጥ ነው። እድሜ እስከ 13 ዓመት እስከሚደርስ ድረስ ቤተሰብ ጋር ነበርኩኝ። ከ13 ዓመት በኋላ ኢህዴን የሚባለው ድርጅት እኛ አካባቢ መጥቶ ይንቀሳቀስ ነበረ። ከዛ እንግዲህ ከ14 ዓመት ጀምሮ እስከ 17 ዓመት ድረስ ባለው የተለያዩ ዋግ ውስጥ ተከዜ፣ አሪ፣ ተላ ቁዝቁዛ፣ ሰቆጣ፣ ኮረም፣ ላሊበላ፣ እዚህ የተለያዩ በለሳ፣ ሙሲት፣ ጓላ የተለያዩ ቦታዎች ጋር ድርጅቱ ሽምቅ ውጊያ በሚያካሄድበት ጊዜ እንግዲህ እንደ አሁን message እንደምትልኩት ወይም እንደ ፖስተኛ መልእክት ማድረስ፣ በእቃ መሸከም፣ የተለያዩ ለህፃናት ወይም ለወጣቶች እድሜያቸው ገና ለሆነ ሊደረጉ የማይገባቸው እንቅስቃሴዎችን ሳደርግ ነበረ። ያው ቅድም እንዳልኩ ተወልጄ ያደግኩት እዛው ነው። እዚህ ድረስ ከመጣም በኋላ በ1978 ዓመተ ምህረት ኢህዴንን ለመቀላቀል ችያለሁ።
አመሰግናለሁ። እንደ መንደርደሪያ እንግዲህ በመጽሐፎ ገጽ 190 ላይ ህወሓት ከተቋቋመ ከ7 ዓመት በኋላ የተቋቋመው ኢህዴን ሲመሰረት ብአዴን ሆኖ ቢመሰረት ኑሮ ህወሓት ወይም ሻዕቢያ ኢትዮጵያን መንግስት ታግሎ ማሸነፍ አይችልም ነበር ብለው ጽፈዋል።
እንደው ምን ለማለት ፈልገው ነው ቢያብራሩልን።
አዎ፣ እንግዲህ ምንድነው የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ኢህዴንም፣ ህዝባዊ ግንባር ሓርነት ኤርትራና ህዝባዊ ወያኔ ሓርነት ትግራይ ሁሉም አላማቸው አንድ ነው። ምንም በሶስትነታቸው ራሳቸውን የቻለ ህልውና ያላቸው ድርጅቶች አልነበሩም። ቅብብሎሽ ነው እንግዲህ እንደነ አብርሃም ያየህ የመሰሉ እነ ገብረ መድኅን አርአያ የጻፉትን መጽሐፍ በደንብ አይታችሁ ቢሆን ኑሮ የወያኔ ታላቁ ሴራ የሚለውን እዛ ጋር በደንብ ትረዱ ነበርና እዛ የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ብአዴን ተብሎ ቢመሰረት ኑሮ ኢትዮጵያን ከሽንፈት አያድንም። ኢህዴንም ሆኖ አላዳንም። መሸነፍ ማለት መፍረስ ነው። በኢትዮጵያ አንድነት ላይ አደጋ መጣል ነው። የባህር በር ማጣት ነው። ስለዚህ ሁሉም ሲነሱ የመጀመሪያ ዓላማቸው የህዝባዊ ግንባርን ዓላማ ማስፈጸም ነው፣ ወይም የውጭ የኢትዮጵያ ጠላቶችን ዓላማ ማስፈጸም ነው። ምንም ሌላ የተለየ ነገር የለውም።
ጥሩ ነው። አሁን እንግዲህ ምንድነው ሻዕቢያም ኦነግም ህወሓትም የራሳቸውን ዓላማ ይዘው ነው ሲነሱ የተነሱት፣ የራሳቸውን ግብ ይዘው ማለት ነው። እና ለምሳሌ ህወሓትን ብንወስድ ታላቋን ትግራይ መመስረት ነው። የኦሮሞ ነጻነት ግንባርን ብንወስድ ኦሮሚያን፣ ሻዕቢያም ነጻ ኤርትራን መመስረት ነው ህልማቸው። እና ይህ የእርስዎ ድርጅት ወይም እርስዎ የታገሉለት ብዙ ዋጋ የከፈሉበት ድርጅት ምንድን እንበለው? እርስዎ ያውቁ ነበር? ለምሳሌ መጽሐፉ ላይ በእርግጥ ገልጸውታል። እነሱ የፈጠሩት ነው ብለው ነው ብዙ ቦታ ላይ የገለጹት። እርስዎ ያውቁ ነበር ወይ? የእርስዎ መሰል ታጋዮች፣ እርስዎን የሚመስሉ በጊዜው የነበሩ ታጋዮች ያውቁ ነበር ወይ እንደዚህ አይነቱን ነገር?
አዎ፣ ጥሩ ጥያቄ ነው። እንግዲህ እኔ ገጠር ነው ተወልጄ ያደግኩት፣ የአርሶ አደር ልጅ ነኝ። በፖለቲካም አላውቅም፣ ትምህርት ቤትም አልገባሁም። እድሜ ለትምህርት ሲደርስ ማረም፣ ማጨድ፣ ማረስ፣ መጎልጎል ነው፣ ከብት መጠበቅ ነው፣ እንደዚህ አዝመራ መጠበቅ ነው። ስለዚህ በዛን ጊዜ የነሱ አነሳስ እንዲህ የከፋ ስለመሆኑ ማንኛውም የሚገባ ታጋይ ወደ ድርጅቱ የሚገባ የአርሶ አደር ልጅ የሚያውቀው ነገር የለም። የሚያውቀው ነገር ቢኖር ምንድን ነው? ኢትዮጵያ ውስጥ ፋሽስታዊና አምባገነን ስርዓት አለ። ይሄን ስርዓት ማፍረስ ይገባናል እና በኢትዮጵያ ሰማይ ላይ ሰላም፣ ዴሞክራሲና እኩልነት ወይም እኩል ተጠቃሚነት እንዲረጋገጥ እንታገላለን የሚል ነው። በኋላ ከገባም በኋላ ግን ሰው እንደየግንዛቤው እንዳለው የግል ተፈጥሮ ታጋዩ ብዙ ነገሮች አይገቡትም ለማለት አይቻልም። ብዙ ነገር ይገባዋል። ለምሳሌ እኔ ማሰልጠኛ በገባሁበት ወቅት ቅስፈት እነሱ የፖለቲካ ንቃተ ህግ ስለሚያስተምሩ ስለ ስርዓተ ማህበራት እንትን ይላሉ፣ ይተርካሉና የጋርዮሽ ስርዓተ ማህበር፣ የባሪያ አሳዳሪው ስርዓተ ማህበር፣ የፊውዳሉ ስርዓተ ማህበር እንዲህ እያሉ እስከ ቢሮክራሲ ካፒታሊዝም ስርዓተ ማህበር ያለውን ተንትነው ያስረዱና ስለ አገራት፣ ስለ ካርታ፣ ስለ ዓለማትና ስለ ፖለቲካ በዛው እግረ መንገዱን እንትን ይላሉ፣ ያወራሉ። ስለዚህ እኔ ከቤቴ እያለሁ ይመስለኝ የነበረው ከጋራው ባሻገር ሌላ ሀገር ያለ አይደለም። ከጋራው እና ከሰማዩ ወዲያ ሳይሆን ከዛ ወዲህ ነው ሀገር ያለው ነው። ስገባ ግን ኢትዮጵያ የምትባለው ሀገር 12 ክፍለ ሀገር እንዳላት፣ በዚህ ኤደን ባህረ ሰላጤ ድረስ እንደምንሄድ፣ በዚህ በኩል መቋዲሾ ድረስ እንደምንሄድ፣ የጥንቷ ኢትዮጵያ ምን ትመስል እንደነበረ ማወቅ ቻልኩኝ። ለምን እዛ ብሔራዊ የሚባሉ ነበሩ። የደርግን ብሔራዊ ውትድርና እየሸሹ የሚሄዱ ምሁራን፣ እነሱም ስለሚመጡ አብረውንም ስለሰለጠኑ የተለያየ እውቀቶችን ከነሱ ማግኘት ችለናል።
እኔም በወገኔ እንደዛ ነው እንትን ያልኩትና እንጠይቅ ነበረ። ለምሳሌ ኤርትራ የተገነጠለችው I mean ቅኝ ግዛት የተያዘችው በጣሊያንና በሌሎችም ኃይሎች ለ62 ዓመት ነው። ምኒልክ ከመረብ ሲመለሱ የራሳቸው ምክንያት ይኖራል። እንግዲህ መግፋት ባለመቻላቸው ይሆናል። ግን ከመረብ ወዲያ ማዶ ባለመሻገራቸው ኤርትራ የኛ ሀገር አይደለችም ሊባል አይችልም። ስለዚህ የራሳቸው ዓላማ የላቸውም ለማለት የሚያስደፍረኝ ኢህዴንም ሆነ ህወሓት አንደኛ ኤርትራ በቅኝ ግዛት ነው የተያዘችው የሚል የተሳሳተ ታሪክ ነው ያስተምሩ የነበረው። ሁለተኛ ቅድም ያነሳኸው ህወሓት ታላቋን ትግራይ ለመመስረት ነው ቢልም እንዴት እንደማይቻል ያውቃል። ዋናው ዓላማቸው ኢትዮጵያን ማፍረስ ነው። ኢትዮጵያን የባህር በር ማሳጣት፣ ቀጥሎ ደግሞ በቃ ትንንሽ ሀገር በየብሔሩ ከፋፍለው ትንሽ ሀገር እንድትሆን ማድረግ ነው። ይሄ ቀድሞ አልገባችሁም ነበር ወይ የሚለውን ጥያቄ ለመመለስ ግን የትም እንደማይደርስ የገባኝ ስልጠና በገባው በአራተኛ ወር ነው የትም እንደማይደርስ። በኋላ ግን ትቼው መውጣት ስችል አብረውኝ የወጡ ልጆች ተሰውተዋል። እዚህ እነሱ ተሰውተው እኔ ተመልሼ አብሮ አደጎች ተሰውተው ተመልሼ ቤት የሚሄድበት ምንም ምክንያት ስለሌለ በዛ ባፈርኩ አይመልሰኝ ነው እንጂ አምኜበትም አይደለም።
ወደ ሌላ ቦታ የሚሄዱበት እድል አልነበረዎትም?
ነበር መሄድ ይችል ነበረ። በአርማጭሆ እያለን አንዳንዱ በዛ በሱዳን አድርጎ የወጣበት አጋጣሚ አለ። መውጣት ይችል ነበር። ምንም ግን እሱኛውም ሆነ ወደ ሀገሬ ከድቶ ወይም ጠይቆ የመሄድ እድል ቢኖር እነሱ ሞተው እነሱን ትቼ እኔ አልመለስም ብቻዬን። ዋናው እሱ ነው። ያው እኔ ብቻ ሳልሆን እንግዲህ ሌሎችም አሉ። ሌሎችም አሁን እንግዲህ ጀነራልም ኮሎኔልም ምንም የሆኑ አይጠፉም። አብረውኝ የሰለጠኑ አብረውኝ የታገሉ አሉ። ያው አሁንም ድረስ ኃላፊነት ላይም ያሉ አሉ፣ ጡረታም የወጡ አሉ። እና አናውቅም ማለት አይቻልም። በአጠቃላይ ስለ ድርጅቱ ዓላማ አናውቅም ማለት አልችልም። እናውቃለን፣ ግን ብናውቅስ ምን የምንፈይደው ነገር አለ?
መልካም፣ እንግዲህ አምነውበትም ይሁን ሳያምኑበት ያው አካልዎን ደሞን ሰጥተዋል፣ እየሰጡ ነው የታገሉት በዚህ ድርጅት ውስጥ። እና ይህን ሁሉ የሆኑለት ድርጅት ኋላ ከድርጅቱ ከወጡ በኋላ አካል ጉዳተኛ ሆነው ድርጅቱ ላይ የሚሰሩ ሴራዎች፣ በተለይ የአካል ጉዳተኞች እናንተ የምትቀመጡበት ድርጅት ነበረ። እዛ ላይ አሁን የሚሰሩ የብአዴን አመራሮች ብዙ ግፍ ይሰሩ ነበረ። ለምሳሌ እነ ህላዌ ዮሴፍን ጨምሮ እነ በረከት ማለት ነው። እና በስማችሁ ብዙ ነገር ይነገድ ነበረ። ይህንን ለማጋለጥ ለምንድን ነው ያልደፈሩት? ታግለዋል። በጣም እንደታገሉ መጽሐፉ ላይ በደንብ ተቀምጧል። የተለያዩ ትግሎችን ሲያደርጉ ነበረ። ብዙ መከራ ሲደርስበት ነበረ። ግን ወደ ውጭ አውጥተው ለምንድን ነው ሌሎች ሰዎችን ሌሎች ተከታዮችን እንትን ለማለት ያልፈለጉት? ወደ እርስዎ ለማምጣት ለማሰለፍ ያልፈለጉት?
ጥሩ ጥያቄ ነው። እኔ አሁን እዛ ማዕከሉ ላይ ራሱ ወደ 140 ታጋይ ነበር የሚኖረው አካል ጉዳተኛ። እንግዲህ ከነዛ መካከል እጁንም እግሩንም የሚያጣ ይኖራል፣ መንቀሳቀስ የማይችል ይኖራል። በአጠቃላይ አይደለምና ከመታገል ልቆጠብ እነሱ እየሰሩ ያሉት ስራ ትክክል እንዳልሆነ፣ ያው ለስሙ ደርግ ወደቀ፣ ለስሙ ለነጻነት ታገልን ተባለ እንጂ የባሱ አምባገነኖች መሆናቸውን፣ በጣም ችግር ያለባቸው መሆኑን፣ መጀመሪያም ቢሆን ለዲሞክራሲ ነው የምንታገለው ለፍትህ ለርትዕ አሉ እንጂ በፍጹም ዓላማቸው እንደሱ እንዳልሆነ በስብሰባ ጭምር ነው የምታገለው ብሎ እንደዚህ በወጣ ገባ ሳይሆን በቃ ማንም የሚያውቀው officially ድርጅቱ ከደርግ የተሻለ እንዳልሆነ እናገር ነበር። እነሱም ያችን አስታከው ያው ሲነኩ ዝም አይሉም። ሲነኩ በጣም ቂመኞች ናቸው። በጣም ተራ ከግል ፍላጎታቸው ጋር የሀገርን ሕልውናና የዜጎችን መብት ደፍጥጠው የሚያዩ፣ ከግል ፍላጎታቸው አኳያ የተለያዩ ስሞች አውጥተውልኝ ያውቃሉ። እና ስም ያጣ ኢህዴን ጋር ብአዴን ጋር ይምጣ፣ ስም ያጣ ከፈለገ አሁንም ብልጽግና ጋር ይግባ። በቃ ሲጀመር ከህወሓት ጀምረህ የኢህዴን ብአዴን ታጋዮች መታገል ከጀመሩ እድገት የሚባል ነገር አያገኙም። ምንም አይነት ጥቅም አያገኙም። እንትናቸውም ህልውናቸውም አይጠበቅም።
ለምን?
በቃ መጠየቅ አይፈቀድም እኮ፣ ውሸት ነው ሲጀመር። ዲሞክራሲ ምናምን የሚባል ነገር አይሰራም።
ያው ሎሌ ናቸው ነው ባጭሩ።
ሎሌ ነው። እነሱ ሎሌ ሆነው ታጋዩን ግን ደግሞ የባሰ ሎሌ ነው ያደረጉት። ለምሳሌ አንድ በጣም የሚያሳዝን ነገር ልንገርህ። አሁን ኮበል ተመናምነው የተወሰኑ ናቸው የቀሩ፣ 60 70 ይሆናሉ። ያኔ 140 ነበር። አብዛኛውን ሰው የገደለው ምንድን ነው ካልከኝ ምግብ፣ ሕክምና፣ ሞራል። በቃ ምግብ የለም፣ እንደ ቁም እስረኛ ማለት ነው። ስንት ነው የሚሰጠው በወር? 150 ብር ነው የሚሰጠው።
እስከ መቼ ጊዜ ነበር 150 የሚከፈለው?
150 ብር እስከ 89። 89። አይ ከዛም አልሸሹም ዘወር አሉ ነው እኮ። ተጨቃጭቄ በጣም ብዙ ጊዜ አስጨምሬ ያለሁኝ። እንግዲህ እንደ እንትን ነው፣ እንደ አውራ በሬ ነው የሚነሽረን። በቃ ለምን አንድ ነገር አታደርጉትም፣ እርምጃ ለምን አትወስዱበትም ይባላል። አንተ ለምን አልታገልክም አይደል ያልከው? እኔ መጽሐፉ ጋር በደንብ አብራርቸዋለሁ እና በደንብ ነው የታገልኳቸው ብቻ ሳይሆን በቃ ትክክለኛ እውነት እውነት የሆነ ነገር ይዤ ነው የታገልኳቸውና
ነው ግን ትግሎ
ሌሎች ጋር ለምን አልተጋባም ነው? አዎ ጥሩ እኮ ጥያቄ ነው። ይኸውልህ አንድ በጣም የሚያሳዝን ነገር ልንገርህ እስቲ። በ90 ወይ በ89 ዓመተ ምህረት እንትን ምንድነው አቶ አዲሱ ለገሰ የክልሉ ፕሬዝዳንት የነበሩበት ጊዜ፣ አንዳንዱ ነገር በጣም እየጠፋኝ ነው፣ እውነትም እያረጀው ነው ማለት ነው። እሳቸው ከዛ ከክልል ፕሬዝዳንትነት ወደ ምክትል ጠቅላይ ሚኒስትርነት ነው ወደ ምናምን ሲመጡ ወደ አዲስ አበባ እኔ መረጃ አለኝ። በእያንዳንዱ ማንኛውም ባለስልጣን፣ ማንኛውም የድርጅታችን አመራር የት ውሎ የት እንዳደረ ምናምን በጣም በሚገርም ሁኔታ ነው። ጥሩ የመረጃ እንትን ነው የነበረኝና ሊቀየሩ መሆናቸውን ስሰማ ይሄ ነገር አይሆንም። ስለዚህ እኔ ሄድኩኝ። በዊልቸር ነው የምሄደው። ሄድኩ። ይሄን ጉዳተኛ የትም ጥለህ እንደ ቁም እስረኛ አንድ ግቢ ውስጥ አስረህ ልትሄድ አትችልም። አንድ ነገር ታደርጋለህ፣ ወይ ትበትናለህ፣ ወይ ህይወቱን ታስተካክላለህ። የሚፈለገው ነገር ደግሞ መኖሪያ ቤት፣ ሕክምና፣ ምግብ፣ ትምህርት መማር አለበት። አብዛኛው በጣም ያው ከገጠር የመጣ ነው፣ ምንም አያውቅም። ስለዚህ መማር አለበት። ስራ ደግሞ መስራት ይገባናል። የምንሰራው ስራ ደግሞ እንደ አቅማችን ነው። እዚህ በቻልነው ልክ ስልጠና ይሰጣል፣ የ skill training ይሰጣል። እሱን አድርጋችሁ እንደዛ ልታደርጉን ይገባል እና ኃላፊነት አለባችሁ አልኩኝ። አንሰማም አሉ። ስለዚህ ጉባኤ ሲያካሂዱ እኔ ጉዳተኞቹን አስተባብሬ ሰላማዊ ሰልፍ እንውጣ፣ በቃ ክራንችህን ያዝ፣ እንትንህን ያዝ፣ የኢትዮጵያን ባንዲራና አሁን የክልሉ እንትን የሆነውን የኢህዴንን እንትን ይዘን እንወጣለን ሰላማዊ ሰልፍ አልኳቸው። ተስማሙ። አሁን እንግዲህ ይሄ የማወራህ ነገር አሁን ሰዎች በህይወት አሉ ማለት የማወራውን ነገር የሞቱት ብቻ አይደለም፣ በህይወት ያለ ሰው ያው የሚያየው የሚታዘበው ነው አልኩኝ። ይሄንን ሲያውቁ ወንድማችን ነበር፣ ታጋይ ነው አለቃችን፣ ኮሎኔል አለም ነው ይባላል። እሱ ነበረ ያኔ አፈር ይቅለለው የፈጥኖ ደራሽ አዛዥ። ስለዚህ ፈጥኖ ደራሽ ከግቢ እንዳንወጣ እንዲከለክለን አስበው እሱን ላኩት። ላኩት እኛ ወንድሞች ነን፣ የማንም ደርግን ጥለን ደርግ ተክተን የማንም ዱርዬ እንደዚህ እንትን ሊለን አይገባም፣ ሊጫወትብን። ስለዚህ አንተ እጅን አንሳ። መጥተው እስካላነጋገሩን ድረስ ጉባኤ አቋርጠው ሰላማዊ ሰልፍ እናደርግና እንወጣለን። የአማራ ሕዝብ ይሄን ጉዳቸውን የቁም እስረኛ እንዳደረጉት ጉዳተኛውን ይይላቸው። እነሱ ያላፈሩትን እኔ ለምንድን ነው የማፍረው? እነሱ ሳይፈሩ እኔ እንዴት እፈራለሁ? በሚል በቃ በጣም ማሽራ ቀለጥኩ። እዛ ቢሮ ውስጥ ያለው ስልክ አንድ ነው። በዛ ስልክ ይደውላሉ። እረፍ፣ ስብሰባውን ስንጨርስ እንመጣለን ይላሉ። ራሳቸው እና አቶ አዲሱ ይላሉ። አይ እንደዛ ብለው ነገር የለም፣ አቋርጠ ስትመጣ ብቻ ነው። ካልመጣችሁ ሰዓትም ሰጥቼ በዚህ ደቂቃ ውስጥ ካልመጣችሁ በቃ ችግር ይፈጠራል። ከመሄድ ማንም አይከለክለንም አልኩኝ። እነሱም ያው ቁርጥ እንደሆነ ሲያውቁ አቶ አዲሱ አልመጡም፣ አቶ በረከትም አልመጡም። አቶ ህላዊ እና አቶ ከበደ and also መጡ። ኧረ እንደውም አቶ አዲሱ ሳይመጡ የቀሩ አይመስለኝም። መጡ። አዳራሽ ጋር ምርት የሚመረትበት shop አለ። በነገራችን ላይ ያ ግንባታው ከመካሄዱ በፊት ቁፋሮ ካስጀመሩት አንዱ እኔ ነኝ። ወደ ኋላ ነገር እየዘባረቅኩ እንትን እንዳልልህ እንጂ አድማጭም እንዳላሰለች ያ ጉዳተኞች ማዕከል እንዲቋቋም የኔ እጅ አለበት። የኔ የትግሌ ውጤት ነው። ምክንያቱም ከዛ በፊት አዲግራት ከህወሀት አካል ጉዳተኞች ጋር ነበር ተደብሎ የሚኖረው የኢህዴን አካል ጉዳተኛ። ደስ ሲላቸውም ጢጣ እዛ ብርድ ላይ አስቀምጠው በበሽታና በብርድ ሲጫወቱበት ነበር። በኋላም ወስደው አዲግራት አስቀመጡት ከህወሀት ጉዳተኞች ጋር። እዛም ትክክል አይደለም። የሆነ ነገር ከተናገርክ ያው አማራ መሆንህ እየተመዘዘ መሰደቢያ ስለሆነ የተለመደ ስለሆነ እንደዛ ያደርጋሉ። ያንን ግፍ በማየት ለምንድን ነው የአማራ መሬት ለኛ ጠቦን ነው ወይ? የማንም ተለጣፊ ሆነን አንኖርም፣ የጉዳተኛ ማዕከል እዚህ ትሰራለህ የሚል ትግል ነበረ እንትን ስል የነበረው። ያው እነሱም ጣትክን አትቀስር፣ በተለይ አቶ ህላዊ ጣትክን ወደ ትግራይ አትቀስር፣ ወደ ህወሓት አትቀስር፣ ያው ከቀሰርክ ደግሞ የሚል ማስፈራሪያ ነው። እና ወደ እዛ ልምጣልህ። ስብሰባው ተከፈተ፣ ወደ እኔ ሆነ። እንግዲህ ለምንድን ነው ሌሎች ያላፈራኸው ብለህ ስለጠየቅከኝ ነው። በቃ ግልብጥ ብሎ ሁሉም ነገር እኔ ላይ መጣ። አሁን በህይወት አለ። እንደውም ቅድም ደውሎ ተደዋውለን ነበረ። አሰፋ ክብረት ይባላል። እጁን አውጥቶ እሱ ላይ ለምንድን ነው እንዲህ የምትሉት? እኛ ምንድነን እንዴ? እኛ እኮ መጠየቅ እንችላለን። እሱ ብቻ ነው እንዴ? ስለዚህ የመጣችሁት በብዙሃኑ በታጋዩ ጥያቄ ነው እንጂ በእሱ ጥያቄ ብቻ አይደለም። እሱ ስላስተባበረ ለምንድን ነው እሱ ላይ የሚል ጉርምርምታ አነሱና እና ዝም እንዲሉ ንገራቸው ብሎ ለእኔ መልእክት ላከብኝ ማለት ነው።
ማን ይላል?
ሲልክብኝ ህላዊ ሲልክብኝ እኔ እነዚህን ከፍቶች ዝም በሉ በላቸው፣ ከፍት የሚል ጨመርኩበት። ዝም በሉ በላቸው ብሎ ነው ያለው አለቃችሁ ብዬ ዋሽቼ እንደዚህ ያው በደንብ እንትን ማለት ስለነበረባቸው ነው። እና ምረሩ፣ እንዳትፈሩ፣ ማንንም አትፍሩ።
አካል ጉዳተኞች
አዎ፣ ምንም ያስፈራ ነገር የለም። በቃ እነሱ ናቸው መፍራትም ማፈርም ያለባቸው። እናንተ የምታፍሩበትም የምትፈሩበትም ምንም ምክንያት የለም። አትፍሩ በሉ እል ነበር እና በኋላ እንደምንም አረጋግተው ስብሰባው እንዲያድር አድርገው በሌላኛው ጊዜ ግን እኔ ጋ ብቻ ሆነ። እኔ ጋ ብቻ ሆነ። ጥያቄዎቹ ወይም ይቀርቡ የነበሩት ውንጀላዎች በመጀመሪያ ደረጃ ታጋይ አይደለም፣ ታጋይ አይደለም፣ የት ነው ሀገርህ የሚል ነው። ቀጥሎ የት ነው የሰለጠንከው? የት ነው ውጊያ የገባኸው? የትኛው ውጊያ ነው የቆሰልከው? ምናምን። ይሄኛው የኔን ሞራል ከሽክሾ ዝም ለማሰኘት ነው። ያው እልህኛ መሆን ይታወቃል። በደም ፍላትም ጦሽ እንድልም ተፈልጎ ይሆናል ሲሉ እንግዲህ ይሄንን እኔ ይሄ እንደውም አልመልስላችሁም። ታጋይ መሆን ያኮራል እንዴ? ኢትዮጵያን ለማፍረስ መታገል የሚያኮራ ነገር አይደለም። ባልሆን ደስ ባለኝ ነበረ ብዬ ቅድም ያነሳሁልህን፣ ምክንያቱም እኔ አምኜበት አይደለም። በቃ እነ ታረቀኝ ባይሞቱ መቀጠል አልፈልግም ነበር። ጓደኞቼ ባይሞቱ መቀጠል አልፈልግም ነበር። እኔ በመቀጠሌና ባለመቀጠሌ ኢትዮጵያ አደጋ ውስጥ ከመግባት የምትድን ቢሆን ኑሮ አልቀጥልም ነበር። ግን እኔ በመቀጠሌ አይደለም አደጋ ውስጥ የምትገባው። ስለዚህ ምንም ራሴን ነው የምጎዳው እንጂ የተለየ ነገር አገሬ ላይ የማደርሰው ነገር የለም በሚል ነው የቀጠልኩት። እነዚህ የተለያዩ ጥያቄዎች መጡ። እንግዲህ መፍራት እንደማያስፈልግ የገባቸው እነ አምሳሉ ወረደ የሚባል ሌሎችም ልጆች አይ የሰለጠነውማ እዚህ ነው፣ ሀገሩም እዚህ ነው፣ ደሃና አምደ ወርቅ ይባላል፣ መንሿ ይባላል፣ የሰለጠነው እዚህ እዚህ ቦታ ነው፣ የሰለጠነው እንደዚህ እንደዚህ ነው፣ የውጊያ የዋለው እዚህ እዚህ ቦታ ነው፣ የቆሰለው እዚህ እዚህ ቦታ ነው፣ ቱርባይ እንደሆነ እናውቃለን። ስለዚህ ነውር አይደለም ወይ? እግዚአብሔርን መፍራት እኮ ጥሩ ነው። እንደው ሌላው ቢቀር በጣም ነውር ነው ብሎ በምሬት ተናገረ። ሌሎቹም እንደዛ አስተያየት ሰጡ። አብዛኛው ግን ለእኔ እንኳን አስተያየት በመስጠታቸው እንዴት ነፃነት እንደሌለ አብሮኝ የሰለጠነ ሰው አለ እዛ። በነገራችን ላይ እንግዲህ እዛ ስብሰባ ላይ ጉዳተኞቹ ጋር አብሮኝ የሰለጠነ አለ፣ አብሮኝ የተዋጋ አለ፣ አንድ ሰፈር አብሮኝ ያደገ አለ። እነዛ ሁሉ ናቸው እና በእኔ ከምችለው በላይ ነው የተዋጋኋቸው። ግን አንድ የተለመደ አሁን ድረስ ደግሞ አሁን ብልጽግና የወረሰው ውርስ ምንድን ነው? አንድ ስልት አላቸው። በቃ በጣም ሀሳቡን ለሌሎች ማጋባትና ህዝብ ማሳመጽ የሚችል ተጽዕኖ ፈጣሪ ሆኖ ካገኙት የመድፈቅ ዋጋ የማሳጣት እንደሱ አይነት አለ። እሱ እኔ ላይ ተፈጽሟል። በተረፈ ስለምናገር ነው በተደጋጋሚ ለስራትም ለእንግልትም የተዳረኩት።
ምን ቢያጠፉ ነው በዚህ ልክ የብአዴን ባለስልጣናት እርስዎ ላይ ይሄን ያክል ግፍ የፈጸሙት? ለምሳሌ እነ ህላዌ ዮሴፍ፣ ለምሳሌ የበረከትን ብንወስድ ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን የሕክምና ወጪው እንዲፈቀድ ደብዳቤ ወደ በረከት ስምኦን ተመርቶ በረከት ስምኦን ሻለቃ ሲሳይ የሚባል አላቅም ብለው እንትን መልሰዋል። የእውነት አያውቁትም እንዴ?
አዎ፣ አሁን እነሱ ዋናው ቅድም እንዳልኩ ነው። እኔ በመጀመሪያ ደረጃ እኔ ታጋይ መሆን is nothing፣ ምንም ነው። ታጋይ መሆን ማለት የሚያኮራ ታሪክ አይደለም። እኔ አሁን በዚህ እንትን ጀነራል ነኝ፣ ኮሎኔል ነኝ፣ ምትሴ ነኝ፣ ምናምን ነኝ፣ ተጠቃሚ የስርዓቱ ተጠቃሚ የሆነ አሁንም በብልጽግና የቀጠለ እኔ አላማ ቢስ selfish ሆዳም ነው። ለግሉ ብቻ ነው ህሊናውን ሽጦ የሚኖር፣ ከታሪክ ጋር ከሀገር ፍቅር ጋር የሚገናኝ ነገር አይደለም። ስለዚህ በጥቅሉ ምንድን ነው የምልህ፣ ህወሓትም በለው ሻዕቢያ፣ ኢህዴንም በለው ኦህዴድ፣ ደኢህዴንም በለው ማንም የታገለ ሁሉ በመጀመሪያ ደረጃ በጣም የተሳሳተ ነው። ለምንም እንዳልታገለ ማወቅ አለበት። አያደንቁሩን። ለምንም አልታገሉም። የታገሉት ለደንታቸው ነው፣ ለግላቸው ነው። ለህዝብ ከሆነማ እንደዚህ አይደለማ። ለህዝብ ከሆነ እንዴት ከ30 ምናምን ዓመት በኋላ ስልጣን ከያዙ ወደ ኋላ ተመልሰን የሌለ ታሪክ ውስጥ እንወድቃለን። ግን መጀመሪያም ሲነሱ በቃ ኢትዮጵያን ታሪክ የሌላት መንደር ለማድረግ ነው። ይሄ ደግሞ የጥቁር ጣሊያንነት የጥቁር ባንዳነት ተግባር ነው። ስለዚህ ያቺ ለምን ሀሳብክን መሸጥ አልቻልክም፣ ለምን በደንብ ማጋባት አልቻልክም የሚለውን በዚህ በደንብ የመለስኩት ይመስለኛል።
ጥሩ ነው እንግዲህ ያው በእርግጥ በዚህኛው በደንብ አድርገው አብራርተውልናል። ምንድነው አሁን መጠየቅ የምፈልገው ተከታዮቹን ለምንድን ነው ማፍራት ያልቻሉት ነው። አሁን ቅድም ጠይቄዎታለሁ። ማለት ለምሳሌ አካል ጉዳተኞች አሉ፣ ሌሎች በዙሪያው ታጋዮች አሉ። ከድሮ ጀምረው ነው እንትን የሚሉት የሚጠሉት ድርጅቱን እና ለምንድን ነው ተከታይ ማፍራት ያልቻሉት?
አዎ እሷም በደንብ የመለስኩልህ መሰለኝ።
አጠር አድርገው።
እነሱ እንኳን የማንንም ሀሳብ እንኳን የኔን ሀሳብ በቃ ትክክለኛ የሆነውን ሀሳብ የተጎዱበትን የተጎዱበትን፣ አንተ እግርህ ተቆርጦ ሕክምና ማጣት እኮ የመጨረሻ አደገኛ ነገር ነው። የምትበላው ማጣት አደገኛ ነገር ነው። ያን ሁሉ ችለው ተቀምጠዋል እኮ። ለምን? ስለሚኮረኩሟቸው። የመናገርም መብት የሚባል ነገር የለም።
ስለዚህ የእርስዎ ትግል የመታገል ችግር ሳይሆን
የእኔ የመታገል ችግር አይደለም። እኔማ በደንብ ነው የታገልኩት። እሱ ብቻ አይደለም። እንደውም እኔ በተግባር ለምሳሌ የምነግርህ ከዛ ከወጣው በኋላ ትቼ ከወጣው በኋላ ተመልሼ ገንዘብ resource ፈልጌ እኔ እዛ እያለሁ ይነሱ የነበሩ ጥያቄዎችን ለመመለስ ሞክሬያለሁኝ። Cash በ cash በመስጠት የእንጨት መሰንጠቂያ፣ የብረታ ብረት መቁረጫ፣ የተለያዩ ማሽኖች ትንሽም ትልቅም ማሽኖች ገዝተው እንዲጠቀሙና ምርትና ምርታማነት እንዲኖር ራሳቸውን እንዲችሉ፣ በዛው ልክ ደግሞ ብአዴንና የክልሉን መንግስት ማነሳሳት ወይም ቁጭት እንዲያድርባቸው ማድረግ ስለነበረብኝ ያንን እንደዛ አድርጌ በዛ ምክንያትም ወደ 10 ሚሊዮን የሚሆን ብአዴን 5 ሚሊዮን ክልሉ 5 ሚሊዮን አበድሯቸው ያለ ወለድ በረዥም ጊዜ የሚከፈል። ከዛ በኋላ በደንብ ተነቃቅተው ዜሮ እያሉ ነው እኔ ሩብ ሚሊዮን አካውንታቸው ውስጥ ያስገባሁት። ምንም አልነበረም አካውንታቸው ውስጥ። ጥሩ motivation ፈጠርኩኝ። እሱን መሰረት አድርገው እንዳልኩ ያን 10 ሚሊዮን እንትን አሉ። ኮበል አመታዊ ገቢው እስከ 200 300 ሚሊዮን እንትን የሚል ሆነ። እነሱም ያችን እንደ ውለታ በመቁጠር ጉባኤ በሚያካሂዱ ቁጥር ይጠሩኝ ነበረ። በኋላ እነ ህላዌ እንዳናየው ለምንድን ነው እሱን የምትጠሩት? በዚህ ልክ ክብር የምትሰጡት? እንግዲህ ተመልከት፣ ይሄ ትልቅ ትግል ነው። እንደውም በተግባር ሰርተህ የማሳየት፣ ሰርተህ ተከታይ የማፍራት፣ ሰርተህ የዲሞክራሲ ጥምን የማርካት፣ ሰርተህ የኢኮኖሚ ችግርን የመፍታት ነው። እሱ ብቻ አይደለም። የጓደኞቼ ልጆች እናትም አባትም የሞተባቸውን የተወሰነ ለማገዝ ሞክሬያለሁኝ በዚህ አጋጣሚና እነሱም ቢሆን በተሰጣቸው ስልጠናና በተደረገላቸው የገንዘብ ድጋፍ ተለውጠውበታል፣ ተጠቅመውበታል። ጥሩ መነሻ ጥሩ እርሾ ሆኛለሁ። ለነሱ skill training የሰጧቸው ለምሳሌ ከዩኒቨርሲቲዎች የተውጣጡ ሰዎች ናቸው። እነሱም በበጎ ፍቃድ ነው አሰልጥኑልኝ ከባህር ዳር ዩኒቨርሲቲ ከምን ኑ እንዴት ሰብሮ መውጣት እንደሚቻል የክልሉ HIV secretariat እና ሌሎችም ተቋማት ጋር በመተባበር የሙያ ድጋፍ እንዲያደርጉ የ5 ቀን ስልጠና ተሰጥቷቸዋል። በዛ ውስጥ እኔ 30 ደቂቃ የሚሆን እየወሰድኩ በየእረፍቱ የራሴን ያለፍኩበትን ልምድ ተሞክሮ እንዴት ከነሱ ተነስቼ ራሴን መቻል እንደቻልኩ፣ መፍራት እንደማያስፈልግ፣ ነገ እንደሚወድቁ፣ ወደድንም ጠላንም ማንም የማንም እጣ ስለሆነ ይሄ ድርጅት ይፈርሳል፣ ይወድቃል፣ ስልጣን ይለቃሉ። ስለዚህ አትፍሩ፣ አትፍሩ። ራሳችሁን ለመለወጥ ሌላ አመፅ አይደለም፣ ሌላ ነገር አምፁ አላልኩም። ራሳችሁን ለመቻል ግን መብታችሁን ሲደፈጥጡት እድሜ ልክ እስረኛ አድርገዋችሁ ሲኖሩ ዝም ልትሉ አይገባም የሚል በጣም ኃይለኛ እንትን ያደረግኩት ተጋድሎ።
ጥሩ ነው። አሁን ምንድነው የምጠይቀውት? ለምሳሌ ድርጅቶ ኢህዴን፣ ኋላም ብአዴን፣ አዴፓ፣ አሁንም ደግሞ የአማራ ብልጽግና እየተባለ ስሞቹን በተለያየ ጊዜ እየለወጠ መጥቷል። የመጀመሪያው ይታወቃል፣ ኢህዴን የህወሓት ሎሌ ነበር። ከዛ በኋላ በስሞቹ ልክ ተለውጧል ብለው ያምናሉ ወይ? አሁን እስካለበት እስከ አማራ ብልጽግና ድረስ።
አዎ፣ ስም መቀየር ነው እንዳልኩ ነው። የተነሱበት ዓላማ ዋናው ኢትዮጵያን መቅኔ ለማሳጣት ነው። ኢትዮጵያ የምትባል ዓለም አገር በዓለም ካርታ እንድትጠፋ ነው የተነሱበት ዓላማ። ይሄ ዲሞክራሲ ነው፣ ምንትሴ ነው፣ ፍትህ ነው፣ እኩል ተጠቃሚነት እንዲኖር የሚለው ይሄ ድራማ ነው፣ ድራማ ነው። በተጨባጭ የታየውም እሱ ነው፣ ድራማ መሆኑ ነው እንጂ የራሳቸውን እኮ ጓዶች እየበሉ የመጡ እነ ይርጋ አበበን አውጃኖን እኮ የገደሏቸው እነሱ ናቸው። ማንም እኮ አይደለም። ሙሉ አለምን እኮ ፈንጅ ቢሮው ጋር ጠምደው የገደሉት እነሱ ናቸው።
የሚባል መጽሐፉ ላይ ያስቀመጡት።
አዎ። በኋላ ግን ያለ ስራው አንዳርጌ አበበ የሚባል አሁን መንኖ አውድ ዋልድባ ነው የሚኖረው። በጣም ረዥም ታሪክ ነው። ያ ፊደል ያስቆጠረኝ ማለት ነው።
እሱን የሙሉ ዓለም ገዳይ ነህ አሉ። ራሳቸው ፈንጂ አጠመዱ፣ ራሳቸው እንዲሞት አደረጉ። ከዛ ስም ሰጥተው ወንጀል ፈጸመ ብለው ሌላ ሰው አሰሩ። ታስሮ ማቆ እስር ቤት የሚደል ልንጠይቅ የሞከርን ሰዎች ላይ ራሱ በጣም የተለየ እስከዚህ ድረስ ነው። ለምሳሌ አንድ ሰው ከታሰረ ወንጀል ይስራም አይስራም መጠየቅ፣ ምግብ ማቅረብ፣ ውሃ ማቅረብ፣ ሌላ ሌላ ነገር ማቅረብ ሰብአዊነት ነው፣ ምንም አይደለም። እነዚህ ግን የክፋታቸው ጥግ በቃ ሁሉን ነገር አተህ እንድትሞት ነው ሰው ላይ የሚፈርዱትና የስማቸው መቀያየር፣ የስማቸው መለወጥ ግብራቸውን አልለወጠውም፣ አይለውጠውምም። አሁንም ቢሆን እዛም ጠቀስ እንዳደረግኩት ህወሓትና የእሱ ማንፌስቶ ግልባጭ የሆነው ህገ መንግስት እያለ እንኳን አራት ስም 44 ስም ቢቀይር ለውጥ አይመጣም። ሰዎቹ እነሱ ናቸው እኮ ራሳቸው የሚመሩበት መርህም እሱ ራሱ ነው። እኛ እንደውም አሁን እንደው እንደ ድፍረት አትቁጠሩብኝና እኔ የኢትዮጵያ ፖለቲከኞች፣ የኢትዮጵያ የፖለቲካ ፓርቲዎች፣ ምሁራን እና ፖለቲከኞች ላይም ቅሬታ አለኝ። አሁን ምንም እንደሚያስፈራቸው ማውቀው ነገር የለም። ለምሳሌ ይሄ ህገ መንግስት እያለ በዚህ ህገ መንግስት ማንም ሰው ተሳትፎ አላደረገም። ሲቀረጽ ኦሮሞ አላደረገም፣ ትግሬው አላደረገም፣ ጉራጌው አላደረገም፣ ወላይታው አላደረገም፣ አማራ ማንም አላደረገም። ማንም ተሳትፎ ያደረገበት ህገ መንግስት አይደለም። ግን እዛ እንዴት ብለን እንደምንመራ በደንብ በህግ ተተብትቦ ተቀምጧል። በዚህ እየተመራ ስለሌላ ስለ ቅርንጫፍ አሁን ወያኔ ኢትዮጵያን ለማፍረስ ተግባራዊ እርምጃ በኃይል የመጣው አሁን አይደለም፣ በ1983 ነው። ከዛ በኋላ አሰራር ዘረጋ እውን ለማድረግ ማለት ነው። በቃ ዘርግቷል፣ አፍርሶታል፣ አፍርሶታል። እያንዳንዱ ሰው ብሔራዊ ክብር የለውም። እያንዳንዱ ሰው ማንነቱን፣ ኢትዮጵያዊ ማንነቱን አጥቶ የብሔር ብሔረሰብ ጓዳ ውስጥ ነው፣ ስልቻ ውስጥ ነው ያለው። ስለዚህ የኢትዮጵያ ምሁራን አሁንም ቢሆን እንታገላለን ለዲሞክራሲ፣ ለሰላም፣ ለፍትህ የሚሉ ሰዎች መጀመሪያ ብልጽግና የሚሆን ለደንታው ነው፣ ለደንታው ነው። የኢትዮጵያን አንድነት እና ሉዓላዊነት የማያስከብር ማንኛውም ገዢ ወይም መንግስት መንግስት አይደለም። እንዳለ ነው የቀጠለው። አሁንም እንዳይገርምህ አሁንም ብልጽግና መሆኑ ምንም ግለሰቦች ምርጥ ምርጥ ግለሰቦች አሉ። እሱን አንክድም። ትላንትም ነበሩ። ትላንት እኮ እነ ኡስማን አሽኔ ነበሩ ኢህዴን ውስጥ በጣም የሚገርሙ ሰዎች፣ እነ ንጉሴ ነበሩ እኮ፣ እነ አውጃኖ ነበሩ። ጥሩ ጥሩ ሰው እኮ ነበረ ትላንትና። እነ ካስሽ እኮ፣ ካሳ አሁንም ድረስ አለ። ማንም የሚያውቀው ነው። ጥሩ ጥሩ ሰው እኮ አለ። ጥሩ ግለሰቦች አሉ።
ስለዚህ ችግሩ የመርሁ ነው ወይስ የመርህ ነው።
የመርህ ነው? አዎ መርህ ነው። እሱን መርህ ደግሞ መጀመሪያ የፈጠሩት ሰዎች ፈጣሪዎቹ አሉ በከፊል ባይኖሩ መንፈሳቸው አለ፣ ወይም የእነሱን legacy የሚያስቀጥልላቸውን ጉልቻ ጎልተዋል። ስለዚህ እኔ የጠቅላይ ሚኒስትሩ አንደኛ ደጋፊ ነኝ። ማንም ያውቃል፣ ማንም ያውቃል። ግን ይሄን ህገ መንግስት ለምን እንደፈራው መጠየቅ አለበት ህዝቡ። በማን ህገ መንግስት ነው እኛ የምንገዛው? መረጥ ነው አሁን ምርጫ ባንመርጠው ይሻለን ነበር። በማን ህገ መንግስት ነው የሚገዛን? መጀመሪያ ወገቡን ማለት ማስተካከል ያለበት ህገ መንግስቱን ነው። ይሄ አንቀጽ 39 እስከ መገንጠል የሚልና ሌሎችም የባንዲራ የምን የሰንደቅ ዓላማ ጉዳይ፣ የምን ጉዳይ፣ የታሪክ ጉዳይ፣ በየቦታው የተጠፈጠፈ የሐውልት በሐሰተኛ ታሪክ እንትና ጡት ቆረጠ፣ እንትና አንገት ቆረጠ እየተባለ በየቦታው የተጠፈጠፈው ሐውልት እሱ ሁሉ መስተካከል አለበት። መጀመሪያ መቀመጫዬን ነው ያለችው ዝንጀሮ። ስለዚህ እኛ መቀመጫ አልባ ነው የምንታገለው። አየር ላይ የተንሳፈፈ ነው። የሁሉ መስዋዕትነት ይከፈላል። ለምንድን ነው የኢትዮጵያ ሕዝብ ቤተ ሙከራ ነው እንዴ? መዋጋት ያለብህ ለዓላማ ነው፣ ለዘላቂ ሰላም ነው።
የኢትዮጵያ አንድነት በዚህ መልኩ አይገነባም። የኢትዮጵያን አንድነት በዚህ መልኩ መገንባት አይቻልም። አማራ መሆን ዛሬም ቢሆን ያስገድላል። ሌላ ምንም ሳይጨመርበት እንኳን ተቃውመህ እንኳን መብት የተነካ ብለህ ዛሬም አማራ መሆን ያስርባል፣ ያስገድላል፣ ያሳስራል፣ ያሸማቅቃል። አማራ መሆን ብቻውን ማለት ነው፣ ሌላ ምንም ሳይጨመርበት። ስለዚህ የስማቸው እየተቀያየረ መጥቶ ብልጽግና ላይ ቢደርስ እኛ ደግሞ የብልጽግናን መንግስት በካርዳችን ብንመርጠው ተስፋ ነው እንጂ ምንድነው ጉጉት ይሆንልናል፣ ምኞት፣ ተስፋ እንዲህ ቢሆንልን ከሚል ተስፋ ከማድረግ የዘለለ የተጨበጠ ነገር የለም።
አመሰግናለሁ ሻለቃ። እንግዲህ መጽሐፎ የመጀመሪያ መጽሐፎ ላይ ያው ብዙ ነገሮች በእንጥልጥል የቀሩ ያሉ የሚመስሉ ነገሮች አሉ። በተለይ ከታሪኮ ጋር በተገናኘ በሁለተኛ መጽሐፎ በስፋት እንደሚመለሱበት እየገለጿቸው ያለፏቸው ብዙ ነገሮች አሉና የሁለተኛው መጽሐፎ ጉዳይ ከምን ደረሰ? እንደው የህትመቱን ጉዳይ ቢነግሩን ምን እንጠብቅ?
አዎ መጽሐፉ ተጽፏል። ወደ 390 ምናምን ገጽ ነው። ዶክተር ዳኛቸው አሰፋን እዩልኝ። ያው ዝም ብዬ እንግዲህ መጽሐፉ ላይ እንደጠቀስኩት አልተማርኩም። ያልተማርኩት ያው በታሪክ አጋጣሚ ቅድም እንደነገርኩ ከገጠር ወደ ትግል ነው። ከዛ በኋላ አካል ጉዳቱ መጣ። ከዛ ደስ የሚልና የሚያኮራ ነገር ደርዘኖችን አስተምሬያለሁ። ያው ባልማርም ደርዘኖችን ከዲፕሎማ እስከ ማስተርስ አስተምሬያለሁ። ሌላም እዛ መጽሐፉ ላይ እንዳየኸው በጣም ጎበዝ environmentalist ነኝ። እንደዚህ ሆኜ በዚህ አሁን ባለሁበት physical ላይ ወደ 9 ዓመት 10 ዓመት ዋግ ላይም ባህር ዳርም አዲስ አበባም ሰርቻለሁ። በሺህ የሚቆጠሩ ሰዎችንም ተጠቃሚ ለማድረግ ችያለሁ። እዛውም እንግዲህ እዚህም ትግል አለ፣ እዚህም ትግል አለ። ምክንያቱም እኔ resource ከየትኛውም አካል ተቀብዬ 98%ቱን ነው ቀጥታ ለተጠቃሚው ማደርሰው። ሌላው ደግሞ ግልባጩን ነው የሚያደርገው። ስለዚህ እዚህም ትግል ነው፣ ያው ፈተና ነው። በየቦታው ብትሄድ ችግር ነው። በዚህ ምክንያት አካዳሚዋ ላይ ያው መጽሐፉ በተገለጠው መልኩ ነው። ስለዚህ ራሴን በማንበብ ከማስተማሬ በስተቀርና እነዛ የጠቀስኳቸው ሰዎች ፊደል ካስቆጠሩኝ ውጪ ሌላ ምንም የተማርኩት ነገር የለም። ስለዚህ ብዙ shape ማድረግ ያስፈልጋል። እሱን ነግሬያቸው ለእነ ዶክተር ዳኛቸው እናግዛለን፣ እናስተካክለዋለን። መጽሐፉ ይሄም መጥፎ አይደለም። እንጥልጥሎቹ እንደተጠበቁ ሆኖ እንጥልጥሎቹ በዚህኛው አሁን በሚታተመው ቀጣዩ መጽሐፍ መልስ አግኝተዋል፣ ተጽፏል። ግን በደንብ shape መደረግ አለበት። ለሱ እነሱ ጋር እንደዛ የተነጋገርኩኝ ነው። መቼ እንደማወጣው ቁርጥ ያለ እንትን የለም።
አመሰግናለሁ ሻለቃ። እንግዲህ ይህን የመሰለ ጨዋታ አብሮን ስለነበሩ እጅግ አድርጌ ነው የማመሰግነው። ማለት የሚፈልጉት ነገር ካለ በመጨረሻ?
አዎ ማለት የምፈልገው ያው እንግዲህ የትም ብንሄድ ምንም ቢደረግ ከሀገር ሉዓላዊነትና ከሀገር ሕልውና በላይ አይደለም ሁሉ ነገር። መጀመሪያ የሚቀድመው የሀገር ሕልውና ነው። እሱ ደግሞ ከልብ መሆን አለበት። ስለዚህ ይሄ ህወሓት ጋር ቀለስ መለስ እየተባለ አሁንም ሰሞኑን ወረራ ጀምረዋል ደግሞ እንደ አዲስ እና የብልጽግና መንግስት አንድ ነገር ቢያደርግ ይሄን ግለት አስጠብቆ ቢቀጥል በኢኮኖሚ ቢሆን ሰው መኖር አልቻለም። እንዴት ተብሎ እየተኖረ እንደሆነ እንጃ። ይሄ ደግሞ ዝም የሚያሰኝም አይመስለኝም። ሰው ሲርበው ምን እንደሚያደርግ መራራን የጠይቁት ከፈለጉ ዶክተር አብይ ሰው ሲጠይቀው ምን እንደሚያደርግ መራራ ተናግረዋል። እና ያው የሀገራችን ነገር አደራ ነው እኔ የምለው እናንተም ቢሆን በዚህ ላይ focus አድርጋችሁ ብትሰሩ፣ በተለይ ህገ መንግስቱ ላይ ህገ መንግስቱ እንዲሻሻል የበኩላችሁን ብታደርጉ ደስ ይለኛል። እጅግ አድርጌ አመሰግናለሁ።
እናመሰግናለን። አድማጭ ተመልካቾቻችን እንግዲህ በዛሬ ወቅታዊ ፕሮግራማችን ከሻለቃ ሲሳይ ጸጋዬ ጋር የነበረን ቆይታ ይህንን ይመስላል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሰላም።